ኪዳኑ ታቦት በነት የክብር ቦታ ላይ በዚያ ላይ ስለሚቆም በዚያ ላይ የሚቆመው ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር የክብሩ መገለጫ ነው። የእግዚአብሔር ዙፋን ነው። ስለዚህ እግዚአብሔር ከዚያ ላይ ሆኖ ሁላችንን ይባርከናል፣ ይቀድሰናልና ተረጋግታችሁ በያላችሁበት ሆናችሁ በዓሉን እንድታከብሩ እያሳሰብን ይህ ታላቅ ገዳም፣ ታላቅ ታሪካዊ ቅርስ ደጋግመን ከዚህ በፊት ምናልባት ያልሰማችሁ ካላችሁ እንድትሰሙ እጅግ በጣም አስገራሚ አስደናቂ የሆነ የአባቶቻችን ትናንት የነበሩ ወላጆቻችን የጥበባቸው የእውቀታቸው ውጤት የሆነው ይህ ህንፃ ቤተክርስቲያን።
አንተ ተራዳን በእውነት፣ አንተ ተራዳን በእውነት።
ሁላችንም የገዳማችን የሰንበት ትምህርት ቤት መዘምራን ከቃል ኪዳኑ ታቦት ፊት ለፊት እየዘመሩ እየተንቀሳቀሱ ነው ያሉትና ምናልባት ቋንቋችን አንድ ቋንቋ እንዲሆን እዚህ መድረኩ ላይ በተለይ ያለውን ያለማዋሃድ ለማቀራረብ ብለን ነውና ሁላችሁም እስቲ እልል ብላችሁ እግዚአብሔርን አመስግኑ። የጊዜ ባለቤት እግዚአብሔር አምላካችን ያለፈውን ዓመት አሳልፎ ለዚህ ሰዓት ያደረሰን፣ በፈተናዎች ውስጥ ሆኖ ያሳለፈን እግዚአብሔር ለዚህ ዕለት እንደደረሰን እንደደረሱ ሁሉ ለሚቀጥለው ጊዜ በሰላም በሕይወት አድርሶን እግዚአብሔርን ለማመስገን እንድንችል ወደ እኛ ና፣ በእግዚአብሔር ፊት የምትቆም የእግዚአብሔር ባለሟል ነህና በመካከላችን ተመላለስ። በመካከላችን አንተ ስትመላለስ የሚነደው እሳት ይወርዳል፣ ችግሩ ሁሉ ይወገዳልና በመካከላችን ተመላለስ እያሉ ነው ወጣቶች እየዘመሩ ያሉት። በእግዚአብሔር ፊት የሚቆመው የእግዚአብሔር ባለሟል የሆነው መልአኩ ቅዱስ ገብርኤል።